የኢያሪኮ ከተማ በከፍተኛ የመከላከያ ግንቦቿ ትታወቃለች። በዚህ ከተማ ረዓብ በጋለሞታነት ሕይወት ትኖራለች። ከእስራኤል የመጡ ሁለት ሰላዮች ስለሚመጣው ወረራ መረጃ ለማግኘት በድብቅ ወደ ከተማው ገቡ። በእስራኤላውያን ኃያል አምላክ እግዚአብሔር በመመራት ረዓብ ደፋር ምርጫን መረጠች። እነዚህን ሁለት ሰላዮች ከከተማው ጠባቂዎች በመደበቅ ለሰላዮቹ መጠለያ አዘጋጀችላቸው። በቤት ውስጥም ስምምነት ተደረገ። ረዓብ የኢያሪኮ ነዋሪዎች የእስራኤል ፍርሃት እንደነካቸው በመናዘዝ በአምላካቸው ኃይል እምነት እንዳላት ገለጸች። ሰላዮቹም ላደረገችው እርዳታ በማመስገን የረዓብና የቤተሰቧ ደህንነት እንደሚጠበቅ ነገሯት። የወረራው ጊዜ ሲደርስ የማይበገር የኢያሪኮ ግንብ በተአምራት ፈራረሰ። የረዓብ ቤት ብቻ ሳይፈርስ ቀረ። ረዓብም በአዲስ ዓላማ ወጣች። በመጨረሻም ክብር ይግባውና ወደ ኢየሱስ ክርስቶስ በሚወስደው የዘር ሐረግ ውስጥ የከበረ ቦታ አገኘች።